ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
ገዳመ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ገዳም ከአዲስ አበባ በሰሜኑ የአገራችን ክፍል 720 ኪሎ ሜትር ተጉዘው በደቡብ ጎንደር በሰዴ ሙጃ ወረዳ በተራራ ላይ የሚገኝ ታሪካዊ ገዳም ነው። ገዳመ ቅዱስ ሚካኤል የተመሠረተው በ17ኛው መቶ ክፍለ ዘመን በአጼ አድያም ሰገድ ኢያሱ ዘመነ መንግሥት ሲሆን ገዳሙን የመሠረቱት ታላቅ አባት አባ አትናቴዎስ ነው። አባ አትናቴዎስ ከገዳሙ በ23 ኪሎ ሜትር ርቀት ላይ በምትገኝ አንፋርጌ ቅዱስ ጊዮርጊስ ገዳም ስመ ክርስቶስ ከተባሉ ጻድቅ ተወለዱ። ከዕለታት አንድ ቀን የአባ አትናቴዎስ አባት ስመ ክርስቶስ ልጄ አሞኛል፣ ወደ ጸበልም ውሰደኝ ቢሏቸው በበቅሎ ጭነው ወደ ወንዝዬ ማርያም እየወሰዷቸው ሳለ ስመ ክርስቶስ ለልጃቸው ልጄ የሞትኩ እንደሆነ በቅሎዋ የምትሰግርበት ቦታ ቅበረኝ እያሏቸው ከዚያ ተራራ ሲደርሱ በዚያ ተራራ ላይ የቅዱስ ሚካኤል ገዳም የነበረ መኖሩን፣ ነገር ግን ግራኝ መሐመድ ገዳሙን አቃጥሎ መነኮሳቱን አርዶና ምዕመኑን ከአካባቢው አጥፍቶ ስለነበር ዛሬ በአካባቢው ላይ ክርስቲያን ባለመኖሩ ይሄው ገዳምነቱ ጠፍቶ መንደር ሆኖ ቀርቷል እያሉ ስለ ቦታው እየነገሯቸው እዚህ ቦታ ሲደርሱ በቅሏ እየሰገረች በእግሯ መሬቱን ብትመታ አባ አትናቴዎስ ቢያዝኑ አባታቸው አይዞህ ልጄ፣ በቅሏ የምሞትበትን ቦታ እንጂ የሚሞትበትን ጊዜ አታውቅም ብለዋቸው በወንዝዬ ማርያም ለሁለት ሱባኤ ተቀምጠው ሲመለሱ በቅሏ የሰገረችበት ቦታ ሲደርሱ ነፍሳቸው አለፈ።
አባ አትናቴዎስ የተባሉ ጻድቅ መነኩሴ፣ ድንግላዊ መነኩሴ ነበሩ። አባታቸው አባ ስመ ክርስቶስ ይባላሉ። አባታቸው ወደ ጸበል አባታቸውና አባ ታንቴ ከተባለ ቦታ ጸበል ይዘው ሂደው እዛ ሲመለሱ ልጄ በቅሎ የተፎገረችበት ቦታ ነፍሴ ይወጣል እና ስለዚህ ከዛ ላይ ቅበረኝ ብለው ለልጃቸው አሳስበዋቸው ስለነበረ በዛን ጊዜ ይዘው ሲመጡ ይህ ቦታው የሙስሊም ቦታ ነበረ። ከዛ ቦታ ላይ ሲመጡ በቅሎይቱ እዚህ ላይ ፎገረች። እንግዲህ አውርዴ ልጄ በቅቶኛል እንግዲህ አበቃው ብለው ከዛ ላይ እንደተናገሩት ሁሉ ያው ሰውየውም አለፉ።
አባ አትናቴዎስ ከብዙ መንፈሳዊ ተጋድሎ በኋላ ወደ ንጉሥ አድያም ሰገድ ኢያሱ በመሄድ ከአባቴ መቃብር ላይ ቤተ ክርስቲያን እንድሠራ ብለው በጠየቁት መሠረት ቢፈቀድላቸውም እርሳቸውም ቀን ሲሰሩ ውለው አሕዛብ ሌሊቱን እያፈረሱባቸው ቢቸገሩ ሱባኤ ገብተው በዋሻ ሲጸልዩ ብዙ ስውራን ባሕታውያን ወደ እሳቸው መጥተው እንሂድ ቤተ ክርስቲያንንም እንስራ በማለት በአንድ ሌሊት ይህንን ቤተ ክርስቲያን ሊሰሩ ችለዋል።
አባቴ ከሙስሊም ሀገር ተቀብሮ ብለው ወደ መንግስት ደጅ ጥናት ሄደው አባ አትናቴዎስ ታቦት እንዲሰጣቸውና እዚህ ቦታ ላይ እንዲተከል ተደርጓል። እዚህ መጥተው ቦታ ቤተክርስቲያን ተክላለሁ ብለው እንዳሰቡ ቤተክርስቲያን ተክላለሁ ብለው እንዳሰቡ ሱባኤ እሱ ማለት እንትን ግድግዳ የሆነ እንጨት እየቆረጡ እዚች ሲሰሩ ሲውሉ ሙስሊሞች በበነጋው ያፈርሱባቸው ነበረ። ሲሰሩ እየዋሉ ሲያፈርሱባቸው፣ ሲሰሩ እየዋሉ ሲያፈርሱባቸው መጨረሻ ላይ ሱባኤ ገብተዋል። ሱባኤ ገብተው ለሁለት ሱባኤ ያህል እንደቆዩ በኋላ ያው ሱባኤ እንደቆዩ በመንፈስ ቅዱስ ተሰርቶላቸዋል። በመንፈስ ቅዱስ እንዲያውም ሚካኤል እንዴት ዳልክ እንዴት ዳልክብኝሳ ብለው ሚካኤልን ሲያማጽኑት በአንድ ቀን ሌሊት ግድግዳውም ቤተ መቅደሱም መቅደሱም ቅድስቱም ሁሉም ተሰርቶ ተዘጋጅቶ ሙስሊሞች እንደ ልማዳቸው ሊያፈርሱ ቢመጡ ቅዳሴ ገብተው ጻድቃኖች ገብተው እየተቀደሰ ተገኘ።
ቤተ ክርስቲያኗም እስካሁን ምንም አይነት እድሳት ያልተደረገለት መሆኑ የሰበካ ጉባኤ አባል የሆኑት ቄስ ጸጋ አባተ ይገልጻሉ።
እንግዲህ አሰራሩ ከመቅደሱ 2 ሜትር ያህል ናስ ነው። ወደ ላይ ናስ ነው። ወደ ታች ግድግዳ ሽሚዛ ነው። እንደውም ሽሚዛ ነው፣ እንጨትም የለውም። ከደጃፍና ከደጃፉ ትንሽ ጠንከር ያሉ እንጨቶች አሉ እንጂ የቀረው ጨፈቃ ነው፣ ጠቅላላ ጨፈቃ ነው። እና በአፄ አድያም ሰገድ ኢያሱ ዘመነ መንግስት ተተከለ ነው የሚባለው። ከዛ አንስቶ እስካሁን ድረስ ዝም ብሎ እየተቀመጠ ነው። እንግዲህ የዚህ የቤተ መቅደሱ ይኸው መስመሩ ይሄ ነው። እዚህ በላይ ያው 2 ሜትር ይሆናል ናስ ነው። እዚህ በላይ እዚህ በታይ ሽሚዛ ያው ሽሚዛ ነው እንደምታዩት። እዚህ ይሄ ደግሞ ቅድስቷም ይህች ናት። ከዚህ በላይ ይሄ ናስ ነው። ይሄ በታይ ያው ሽሚዛ ነው። ይሄም እንደምታዩት ማገሩም ወጥቷል። ይኸው እንትኑም ይታያል። ቀጥታ ዝም ብሎ ይኸው እንግዲህ እዛ ጀምሮ እስካሁን ድረስ ወደ 300 ዘመን የቆየ ነው። ጥንት የተሳለ ነው፣ በፊት ጊዜ ነው የሚባለው። እኔ አናውቅም። ያው እንደ ሆኖ ነው የምናየው፣ ተስሎ ነው የምናየው። የእመቤታችን ስዕል አለበት፣ የተለያዩ ስዕሎች አሉበት። ሳንቃው ላይ የተሳለ ነው። እንግዲህ እንደምታዩት ነው። ይህ እንግዲህ የቤተ መቅደሱ በር ነው። ይሄ ቅኔ ማህሌት ነው። ይሄኛው አባ ገብረ ሕይወት ግን በመሰረቱ ይህን በዚህ እንደዚህ ይሰራለሁ ብለው እንደዚህ ይህን ቆፍረው ይህን ቅድስት አሰፋለሁ ብለው ሲቆፍሩ ብዙ ያልተባለ አጽም ወጥቷል። አጽሙ እንደ ወርቅ የሚብለጨለጭ ልክ እንደዚህ መብራት የሚያበራ እንደገና ሳጥኑ ሳይበሰብስ ሰውየው ሳይፈርስ ብዙ አጽም ያልተባለ ቢያንስ 30 የሚሆን አጽም በዚህ ወጥቷል።
በ1954 ዓመተ ምህረት ለሴቶች ገዳም የኪዳነ ምሕረት ቤተ ክርስቲያን ተሰርታለች።
ይኸው የላችሁ የምታዋት ቤተክርስቲያን በ54 ዓመተ ምህረት የሴቶች ገዳም ተብላ የተሰራች የተመሰረተች ናት። በ54 ዓመተ ምህረት ነው እቺ የተሰራችው። አሁን እንደገና እቺን ቆርቆሮ ያለበስናት አሁን በ2007 ዓመተ ምህረት ነው የተሰራችው ቆርቆሮ ያለበስናት። ያውም ሚካኤል እናለብሳለን እንሰራለን ብለን ብንፈቅድ ብንል የእሱ ፈቃዱ ሳይሆን ሆኖ በቃ መስተካከል ሆነብን። አይ ባይፈቅድ ነው ብለን ይችን አለበስን። ይቺ ፈቃዱ አሁን አለበሰችልን። ይቺ ሴቶች ከላይኛው ስለማይገቡ ከእንትን ከእድሞ ግቢ አይገቡም ሴቶች። ስለዚህ ክርስትና የሚነሳ ሴቶች ክርስትና የሚነሳው ከዚህ ነው እንጂ ከዛ አይገቡም። ድሮ ከዛ ይቺ ሳትሰራ ሳለ እስመ ኃያል አንተ እያሉ ቄሶች ቀሳውስቶች እየወጡ ከውጭ ከእድሞ ውጭ እየወጡ ነበረ ሕፃናቶችን ያቆርቡ የነበረው እና ሴቶችን ያቆርቡ የነበረው። ስለዚህ የግድ ቤተክርስቲያን መትከል አለበት ተብሎ በይህም ምክንያት እቺ ቤተክርስቲያን ተተከለች። ያው እስካሁን ድረስ እዚህ እየተገለገልን ያለ ነው። ዛሬም ደህና ነው፣ እዚህ ነው ያለ።
በገዳሙ በርካታ አስገራሚ ታሪኮችም ይገኛሉ።
ሌላው ታሪኩ 2 ዓመት ያህል የሚያስቆጥር ይህ ጽድ ደርቆ ዝም ብሎ ያልወደቀ እስካሁን ድረስ 200 ዘመን የቆየ ማለት ነው። 200 ዘመን ከደረቀ 200 ዘመን አባቶቻችን ሲያወሩን እንደዚህ ነው። እኛ ባንደርስበትም ስንደርስም ጀምረን እኔ አሁን 62 ዓመቴ ነው። እስካሁን ድረስ ሳየው ይኸው ደርቆ ነው እንደማየው። 62 ዓመቴ ነው። እኔ እስካሁን ተደረስኩ አንስቼ ድቁና ያመጣው ገና በሕፃንነቴ ነው። እዛ ጀምሬ ድቁና እዚህ አገልጋይ ነኝ። እዛ ጀምሬ ሳየው ይሄ እንጨት ደርቆ ነው። ይሄ አንዱ ታሪክ ነው። አንዱ ታሪክ ነው። እስካሁን ድረስ አንድ እንጨት በስብሶ ቁምጥምጥ ብሎ አለመውደቁ ይሄ አንድ ታሪኩ ነው። ሌላው ማይ ነበረች፣ እዚህ ውስጥ ነበረች። ምን የመሰለ ውሃ ማይ ነበረ። ማዩ የከብትም ተለይቶ እዚህ ለቤተ ክርስቲያኑ የሚያገለግለው ተለይቶ በአባ ገብረ ሕይወት ሐናጺነት ታንጾ በመዝጊያ በቁልፍ ተይዞ ብቻ ማዩ የሚቀዳው ቁልፍ ተይዞ ቁልፍ ተፈቶ ነበረ። አሁን የዛን ጊዜ ደርግ መጣና በደርግ ጊዜ ማለት ነው። እኔ አሁን ነው በደርግ ጊዜ እኛ ዲያቆን ሆነን ነው መሬቱን የመነኮሳቱን መሬት ጠቅላላ ደርግ አንስቶ ለአርሶ አደሩ ሰጠው። ለአርሶ አደሩ የሰጠው ጊዜና ክዋለች። ምክንያቱ ይሄ ነው።
የደረቀችበት ምክንያት ክዋለች እስካሁን ድረስ ይኸው እስካሁን ይሰቃያሉ መነኮሳቶችም።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ እለፍ ብትሉት ያልፋል፣ የሚሳናችሁ የለም ባለው በማይታበል አምላካዊ ቃል መሠረት ባህታዊ ገብረ ሕይወት በቅዱስ ሚካኤል ረዳትነት ድንጋዩን እንደ በግ እየነዱ የገዳሙን ቅጥር ለብቻቸው የገነቡ ታላቅ አባት ናቸው።
አባ ገብረ ሕይወት ግን ይህንን እድሞ እንደምታዩት ይህንን እድሞ ሲያድሙ እዚህ አካባቢ በዚህ አካባቢ ድንጋይ እየፈለፈሉ ሲፈለፍሉ ያልተባለ ዘንጋዳ፣ ባቄላ፣ የተለያየ እህል እየተገኘ የተለያየ እቃ ቅርሳ ቅርስ ሁሉ እየተገኘ ያንን እየሰባሰቡ እሳቸው ይሄን የምታዩት ይህን እድሞ የውጭንም የግቢውንም ሁለተኛውንም የመጀመሪያውንም ሲያድሙ ብቻቸውን እንዲያውም አንድ ሰው ያለ አንድ ሰው አጋዥ በደረታቸው ይህንን ቆጥኝ እየነዱ ማለት ነው። 10 ሰው የማያንቀሳቅሰው ቆጥኝ እንደምታዩት ሁሉ ቆጥኙን ታውታላችሁ። ይህንን 10 ሰው የማያንቀሳቅሰውን ድንጋይ እሳቸው ሂድ በሚካኤል ይዤሃለሁ ሂድ እያሉ እየገፉ እንዳርገው ያደሙ ብቻቸውን እሳቸው ናቸው።
የደብረ ምሕረት ገዳመ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ገዳም በርካታ ቅዱሳን ከሰው ተነጥለው ከፈጣሪያቸው ጋር የሚገናኙበት የተጋድሎና ተባሕቶ ስፍራ ነው። ልበ አምላክ ዳዊት የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ልመናቸው ክፍት ነው ብሎ እንዳስተማረን ገዳማውያኑ በአንድነት ሆነው ዕለት ዕለት ስለ ሰላም፣ ስለ ፍቅር፣ ስለ ሀገር፣ ስለ ሰው ልጆች መንፈሳዊ ሕይወት ወደ አምላካቸው ሳያቋርጡ የሚያደርሱበት ቅዱስ ስፍራ ነው።
ይህቺ ቦታ እንደምታያት የአባ ሽሽጉ ቦታ ነበረች ይባላል። ቀድም ናቸው። እኔ አልደረስኩባቸውም፣ ሌሎች ደርሶባቸዋል። እኔ ትንሽ ትንሽ ወደኋላ ህፃን ስለነበርኩ ነው። ከዛ ወዲህ ግን እና አባ ሙሴ እና አባ ገብረ ስላሴ የነበሩበት እዚች ቦታ ላይ ነበረ። እሺ ቆይተው ነበረ። አሁን ደግሞ አባ ገብረ እግዚአብሔር የሚባሉ ወይም አባ ገብረ እግዚአብሔር ይባላሉ። እሳቸውም ነበሩባት። ይህን ሁሉ ያሳለፈች ቦታ ናት ይቺ እዚች ቦታ ላይ እነሱ ነበር። እንደገና ወደዛ ቀጠል ብሎ ቅዱሳኖች ሱባኤ የሚገቡበት ብዙ ጎጆ ነበረ። ጫካ ነው። ብዙ ቦታ አለ በዚህ ውስጥ የጫካ በዚህ ውስጥ ብዙ ቅዱሳኖች የነበሩበት ጎጆ ጎጆ ሰርተው ጎጆ ሁሉ እስካሁን ድረስ ቆይቷል።
ከቤተ ክርስቲያን የተጠጋ ሰው ይቅርና እጽዋት ይጸድቃሉ የሚባለው እንደው ለቃል ማሳመሪያ ሳይሆን በቤተ ክርስቲያን ቅጽር ግቢ የሚበቅሉ እጽዋት ትውፊታዊ ፋይዳ ስላላቸው የተለያዩ አይነት እጽዋት ሳይቆረጡ ተጠብቀው ይኖራሉ። ለዚህም ነው የሥነ ምህዳር ተመራማሪዎች እጽዋት እንዲበቅሉና የደን ሽፋን እንዲጨምር ከፈለጋችሁ አስቀድማችሁ በቤተ ክርስቲያን ትከሉ የሚለው የጥናታቸው መደምደሚያ የሆነው። ለዚህም ምስክሩ በውሃ ዳር የበቀለ ቄጤማ መስሎ የሚታየው ገዳመ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ገዳም የበረሃው ገነት እየተባለ የሚጠራው። በዚህ ገዳም የሚገኙ የአብነት ትምህርት ቤት ሊቃውንተ ቤተ ክርስቲያንን በማፍራት የቤተ ክርስቲያን ደጆች እንዲከፈቱና ምዕመናን ቃለ እግዚአብሔርን እንዲመገቡ በማድረግ ትልቅ አስተዋጽኦ ያደረገ ትምህርት ቤት ነው። በደብረ ሊባኖስ ገዳም አበበኔት የነበሩት እጨጌ ገብረ ጊዮርጊስ፣ ኋላም የመጀመሪያው ኢትዮጵያዊ ፓትርያርክ ብፁዕ አቡነ ባስልዮስ በቀዳማዊ ኃይለ ሥላሴ ፈቃድ በደብረ ሊባኖስ ገዳም የመጽሐፍ ትርጓሜ ቤት ሲከፈት ከነበሩ ተማሪዎች መካከል አንዱ የሆኑት የቀድሞው አባ ምስራቅ የአሁኑ አባ ማርቆስ በዚህ በቅዱስ ሚካኤልና በቅድስት ኪዳነ ምሕረት ገዳም ከነበሩ ስውራን ቅዱሳን በተነገራቸው መሠረት ወደዚህ ቦታ በመምጣት ለ41 ዓመታት በማስተማር ብዙ ሊቃውንትን ያወጡ ታላቅ አባት ናቸው። ዛሬ ላይ ግን ከ41 ዓመት በላይ ወንበር ዘርግተው ሲያስተምሩ የነበሩት የገዳሙ አበምኔት መምህር አባ ማርቆስ በእርጅና ምክንያት በመድከማቸው ወንበሩን ተክቶ የሚያስተምር በመጥፋቱ የተማሪዎቹ ቁጥር ከጊዜ ወደ ጊዜ እየተመናመነ መጥቷል። እነዚህ የአብነት ተማሪዎች የሞቀ ቤታቸውን ትተው ቃለ እግዚአብሔርን ለመማር አኩፋዳቸውን ይዘው ድንግል ማርያምን ስንቅ አድርገው በዚህ ጉባኤ ቤት ለመማር የጉባኤ ቤትና የማደሪያ ቤት፣ የዕለት ጉርስ፣ የዓመት ልብስ ሳይሰቅቃቸው የመምህራቸውን አስረ ፍኖት በመከተል የነገ የቤተ ክርስቲያን ተተኪ ጠበቃ ለመሆን እየተጉ ያሉ የቤተ ክርስቲያን አምድ ናቸው። ተማሪዎቹ የገዳማውያኑን የተጋድሎ ሕይወት እየተመለከቱ የነገው መነኩሴ የዛሬው ተማሪ ሆነው ራሳቸውንም በማትጋት ይኖራሉ። በገዳሙ የሚገኙ መነኮሳትና መነኮሳያት የሚመገቡት ንፍሮ በመሆኑ የንፍሮ ገዳም ይባላል። አካባቢው በተደጋጋሚ በድርቅ በመጠቃቱ ገዳሙ ለብዙ ችግር ተጋልጧል። በገዳሙ በዋነኝነት ከሚታዩ ችግሮች መካከል የውሃ ነገር ጊዜ የማይሰጥ ሲሆን፣ በተደጋጋሚ በገዳሙ ላይ የሚታየው ችግርን ለመቅረፍ አካባቢው ለንብ ማነብ አመቺ በመሆኑ ዘመናዊ የንብ ማነብ ፕሮጀክት ቢከናወን ገዳሙን በቋሚነት በመደገፍ የገዳማውያኑንና የአብነት ተማሪውን የቀለብ ችግር ስለሚቀርፍ ሁሉም የበኩሉን እንዲያደርግ፣ እንዲሁም ይህንን የአብነት ትምህርት ቤት ወደ ቀደመ ክብሩ ለመመለስ የአብነት ትምህርት ቤቱን በመገንባት በርካታ ተማሪዎችን በማስተማር ነገ የቤተ ክርስቲያን ተጠሪ የሚፈራበት ቦታ ማድረግ የሁላችን። በገዳሙ እስከ ዛሬ ድረስ ምንም አይነት እድሳት ባለመደረጉ ይህ ታሪካዊ ቤተ ክርስቲያን ከመፍረሱ በፊት ገዳማውያኑ የድረሱልኝ ጥሪያቸውን አስተላልፈዋል። ረድኤተ እግዚአብሔር አይለየን።